እንጀራ እስከ መጋገር፣ ወጥ እስከ መስራት፣ ቤት ማጽዳት፣ ጤፍ እስከ ማስፈጨት ድረስ እንደዚህ ደርሼ ነበረ የሆነ ጊዜ።
በጣም risk taker ነኝ። በጣም risk ወስዳለሁ እና አስባችሁታል። እዚህ ጋር ድሃም ብሆን ድሃ ሆኜ ነው የምቀረው። የሆነ ነገር risk ወስጄም ብሰራ ብከስርም ድሃ ነው የምሆነው።
አሁን ከጅማ ወደ አዲስ አበባ ነበር አይደል አሁን ሰው የሚመጣው? አሁን ከአዲስ አበባ ወደ ጅማ ነው የሚመጣው ማለት ነው። እና በብዛት የምናክማቸው ታካሚዎች
ኑና አናግሩኝ፣ ኑና ከፊት ለፊት ግጠሙኝ አልኳቸው። ግጠሙኝ አልኳቸው። እንደ ያጨብጭቡልኝ። እርግጠኛ ነኝ የሆኑ ሰዎች መጥተው ያናገሩኝ ይመስላችኋላ? ማንም ሰው አልመጣም።
ሕክምና መስጠት ማለት በቃ ማገልገል ነው። ስታገለግል ደግሞ እኛ የምናገለግለው ታማሚዎችን ነው አደለ? Ego ካለ አይሆንም። ዝቅ ብሎ ማገልገል፣ specialist መሆን ለማንም አይደለም። By the way እኔ specialist መሆኔ ምን ይጠቅመኛል እኔ ካላገለገልኩ?
ያቺን እዛች ጋር ያስቀመጥኳትን ፕሮግራሜን ወይም ህልሜን ወይም ማስባትን ነገር ማሳካት እንዳለብኝ ስለገባኝ I never sleep, never።
Application ቲክቶክ የሚባል application መጣ እና ሰውን ያስተዋወቀኝ ይነገረኝ እንዲህ አይነት application አለ። መጀመሪያ ሲነግሩኝ የዘፈን application ነው ብለው ነበር የነገሩኝ። እና ያው ሲደክም ምናምን ዘፈኖች ታይበታለህ ብለው ነገሩኝ እና download ያደረኩት ቲክቶክ የሚባል አላቀውም ነበረ ከፌስቡክ ውጭ እኔ ያን አላቀውም። ሶስተኛ አመቱ ነው የምነግራችሁ እና ዛሬ 5 አመት ምናምን ማለት ነው። Then እዛ ላይ ማየት ጀመርኩ ማለት ነው። ዝም ብዬ ሳይ የዘፈን ብቻም ሳይሆን አንዳንድ ነገሮች ማየት ጀመርኩኝ፣ ለየት ያለ ነገር ሲሰራ ማለት ነው። Then አንድ ሐኪም አየሁኝ ማለት ነው። እዛ ላይ ሕክምና መስጠት እንደዚህ ይቻላል እንዴ ብዬ immediately እኔ የሆነ ቪዲዮ post ማድረግ ጀመርኩ ማለት ነው ስለ ሕክምና። Then የተወሰነ የተወሰነ attention ኦችን ማየት ጀመርኩኝ። ይሄን ነገር በደንብ ላስተምር ብዬ ወደኋላ ሄዳችሁ ብታዩ ማስተማር ጀመርኩ ማለት follow አድርጉኝ አልኩ። ቀጥሎ ማስተማር ጀመርኩ ማለት ነው officially። ከዛ በኋላ ያው residency መሀል ላይ የምሰራቸው surgery ዎች ነበሩ። Specialty ስትማሩ surgery ትሰራላችሁ እና specially senior resident ስትሆኑ ያጋጠመኝ ትልቅ challenge ልንገራችሁ ብዬ ነው በዚህ ምክንያቱም ለዚህ መድረስም ዋናው ምክንያት ሚዲያውም ስለሆነ ማለት ነው። ሚዲያ by the way power አለው። By the way ሁላችሁም ሚዲያ መጠቀም አለባችሁ። ሚዲያን ስትጠቀሙ ግን really benefit ሊያደርጋችሁ በሚችል way ነው እንጂ distract ሊያደርጋችሁ በሚችል ወይም ደግሞ negative energy በሚሰጥ መልኩ አይደለም መሆን ያለበት። ለምሳሌ ሕክምና ከሆነ ሕክምና ነው። ኢንጂነር ከሆንክ engineering፣ በሆነ means የሆነ ነገር impact መፍጠር ከፈለግ ማድረግ ትችላለህ። ሚዲያ ማለት ሳትከፍል ሰው መሰብሰብ ማለት ነው አደለ? ሰውን መሰብሰብ ቀላል ነው? ቀላል አይደለም አደለ? ሰውን ከሰበሰባችሁ ደግሞ ሀሳባችሁን ማካፈል ትችላላችሁ። ሀሳባችሁን ካካፈላችሁ ደግሞ ሰው ሀሳባችሁን ከገዛው then ወደ እናንተ ይመጣል ማለት ነው። ሀሳባችሁን ማስፋት ትችላላችሁ በሰፊው ማለት ነው። Especially የሚጠቅም እስከሆነ ድረስ ማለት ነው። So ምንድን ነበር ያጋጠመኝ? ያው ቲክቶክ ላይ አንዳንድ የምሰራቸው surgery ዎች ነበሩና ስለ እነዛ surgery ዎች መናገር ጀመርኩና ማሳየት ጀመርኩ ማለት ነው። ይሄ surgery አለ፣ እንደዚህ ይሰራል፣ እንደዚህ ይሰራል የሚሉ surgery ዎችን ራሴም የሰራኋቸውን surgery ዎች ማለት ነው። Then ያው ቀጥታ ከ department ቲክቶክ የሚባል application አቁም የሚል ነገር መጣ ማለት ነው። አይቻልም፣ እንደዚህ ማድረግ አትችልም፣ resident ነህ፣ ማስተማር አትችልም የሚል ነገር መጣ immediately ማለት ነው። በጣም እና I was በጣም surprised ነበርኩኝ። ምን እንደሆነ ምክንያቱም ብጠይቃቸው በትክክል ሊያስረዱኝ አልቻሉም። ማስተማር ነው፣ ሌላ ነገር የለውም። Then አስቆሙኝ ማለት ነው። የምሰራቸውን ቪዲዮዎች በሙሉ አስጠፉኝ፣ አቆምኩት ማለት ነው። Then መጨረሻ አካባቢ ልመረቅ አካባቢ የተወሰኑ ዝም ብዬ just normal የሆኑ ነገሮችም ሕክምና እግር ጋር የተያዙ ግን ቀለል ያሉ ነገሮችን እየተናገርኩ የተወሰነ ትንሽ ያው ይህን አልጎሪዝሙንም ለመጠበቅ ማለት ነው ቆየው ማለት ነው። ከተመረኩ በኋላ ቀጥታ ወደ ጅማ ነው የሄድኩት ማለት ነው። Then ጅማ ገባው። ጅማ ላይ እንደ ኢትዮጵያዊ የመጀመሪያ አንገት በላይ ቀዶ ሕክምና specialist ነኝ። ነገር ግን ከኩባ የመጡ ወይም ደግሞ ከኩባ መጥተው እንደዚህ ሰው ባለመኖሩ ምክንያት የሚሰሩ ሰዎች ነበሩ። Then በኮቪድ ምክንያት አልነበሩም፣ ሂደው ነበረ፣ ሙሉ በሙሉ እቃቸውን ሰብስበው ሂደው ነበር። So እንደመጣው እኔ ነበርኩ የጀመርኩት ማለት ነው። Then ችግሮቹን ማየት ጀመርኩ። ችግሮችን ሳይ በጣም በሰፊው ይሄ ህጻናት ላይ የመታፈን፣ የማንኮራፋት፣ እንደዚህ ሲተኙ የመገላበጥ ነገር plus ደግሞ አፍንጫ ጋር የተያያዙ ነገሮች በጣም ሰፊ መሆናቸውን አየሁ ማለት ነው።
እኔ ይገርመኛል እና ታካሚዎችን ስጠይቃቸው ይሄ ሁሉ ታካሚ ብዛት እያለ የት ነው የምትታከሙት ስላቸው አዲስ አበባ ነበር የምንታከመው ይሉኛል። እንግዲህ ድሃውን ደግሞ አስቡት እና በጣም ይገርመኛል። ለቶንሲል ሕክምና ጅማ አዲስ አበባ ድረስ እየሄዱ ይታከሙ ነበር ማለት ነው። ገብቷችኋል? Surgery ለመሰራት ማለት ነው። Then በቃ እኔ ከመጣ በኋላ የችግሩን ስፋት ካየሁ በኋላ መስራት ጀመርኩ ማለት ነው። Then አንድ አመት ከ6 ወር ከቆየሁ በኋላ ጅማ ላይ ማስተማር ጀመርኩ ማለት ነው። በ social media ይሄ ነገር ሰፊ ነገር ነው፣ ችግሩ በጣም ሰፊ ችግር ነው በሚል ማስተማር ጀመርኩ። ስለዚህ የሚታፈኑ የሚያንኮራፉ ህጻናትና የአፍንጫ ቶንሲል የሚባል ችግር መኖሩን specially even የጤና ባለሙያ ሆነው ራሱ ብዙ ጊዜ ስለ አፍንጫ ቶንሲል ብዙ የመረዳትም ችግር ያለባቸው ሰዎች እንዳሉ አውቃለሁ። Just ከአለርጂ ጋር ብቻ የማያያዝ። አሁንም እንድታውቁ የምፈልገው አለው እዚህ ያላችሁ ሰዎች፣ ምክንያቱም ወላጆች ልትሆኑ ይችላላችሁ፣ ታናሽ ወንድም ሊኖራችሁ ይችላል፣ ህጻናት ሊኖሩ ይችላሉ እና መታፈን፣ ማንኮራፋት ይሄ normal ነገር አይደለም። ልክ አንዳንድ እናቶች እንደውም እንደ normal ነገር እየቆጠሩ እያገላበጡ ለምንድን ነው የሚያንኮራፋው ይሄ ልጅ እያሉ ያያሉ። It's very bad problem ነው፣ መጥፎ problem ነው። እና እነዚህን ህጻናት then ከቤተሰቦቻቸው ጋር ሙሉ የሆነ ፍቃዳቸውን ከጠየቁ በኋላ እየጠየቁ እያንዳንዱ ቪዲዮ ላይ የቤተሰቦች ፍቃድ አለበት። By the way consent form ይባላል። Written የሆነ informed consent form የሚባል አለ እና በሱ በፋይል የተቀመጠ አለ ቤት ውስጥ። Then እሱን የ consent እየወሰድኩ ማስተማር ጀመርኩ ማለት ነው። Practically ሲሆን ሰው ስለሚገባው ማለት ነው። Then ሰው እየተረዳው ሲመጣ ተደራሽነቱም እየሰፋ መጣና በጣም በብዛት ሰው ማወቅ ጀመረ ማለት ነው። So በፊት አሁን ከጅማ ወደ አዲስ አበባ ነበር አይደል አሁን ሰው የሚመጣው፣ አሁን ከአዲስ አበባ ወደ ጅማ ነው የሚመጣው ማለት ነው። እና በብዛት የምናከማቸው ታካሚዎች ያ ምንድን ነው እንግዲህ ሕክምና ስለሌለ አይደለም። By the way ከአዲስ አበባ ወደ ጅማ የሚመጣው ሰው ምንድን ነው፣ ሰው information የሰጠውን ሰው trust ስለሚያደርግ ነው፣ ሌላ ነገር አይደለም። Okay፣ ብዙ ምክንያቶች ሊኖሩ ይችላሉ። ነገር ግን ሰው ያው ልቡ የሚያርፍበት ነገር አለ አይደለ? በቃ እሱ ነው። ስለዚህ social media ን በመጠቀም እናንተ ህዝብ ጋር እስከደረሳችሁ ድረስ የህዝብ ልብ ውስጥ መግባት ትችላላችሁ። ህዝብ ልብ ውስጥ ከገባችሁ ደግሞ ማገልገል ትጀምራላችሁ ማለት ነው። ከማገልገል በኋላ ምን ይመጣል? ሌላው ነገር ተከትሎ ይመጣል። For example እኔ አሁን ለምሳሌ አለኝ ብዬ የማስበው፣ ስኬታማ ነኝ ብዬ የማስበው ምንድን ነው? የማገልገል ስኬት ወይም ደግሞ የ service accomplishment የምንለው ወይም ደግሞ የአገልግሎት ስኬት አለኝ። በጣም የሰውን ሀብት፣ የሰውን መውደድ፣ የሰውን ፍቅር አግኝቻለሁ በዚህ ማለት ነው። ሌላው ነገር ተከትሎ ይመጣል ብዬ አስባለሁ። ገንዘብም ምንም ምንም ነገር by the way ጭራ ነው፣ ሁሉም ተከትሎ ይመጣል። እኔ አይመስለኝም ነበር by the way በፊት፣ እንዴት እንደዚህ ይላል ሰው፣ ገንዘብ ተከትሎ ይመጣል፣ ገንዘብ ተከትሎ ይመጣል ይላል አደለ ብዙ ሰው አይታችሁ ከሆነ። ነገር ግን ገንዘብ ተከትሎ የሚመጣው አገልግሎትን ነው ተከትሎ የሚመጣው። እና ማንኛውም ሰው ስኬታማ መሆን ከፈለገ መጀመሪያ ማገልገልን መልመድ አለበት ብዬ አስባለሁ። ስታገለግሉ ሰው ልቡ ስትገቡ ሌላው ነገር ተከትሏችሁ ይመጣል ብዬ አስባለሁኝ። እና የማገልገል ልምድ መጀመሪያ develop ማድረግ አለብን። So እኔ አሁን የ financial ስኬት አይደለም ያለኝ by the way፣ ወይም ደግሞ የገንዘብ ስኬት አይደለም ያለኝ። በአገልግሎት ስኬት ግን በጣም ስኬታማ ነኝ ብዬ አስባለሁ። ቅድም ምናልባት ሲያስተዋውቅ ሰምታችሁ ከሆነ almost ወደ 4000 surgery ብሏችሁ ነበር አይደል? ይሄ አገልግሎት ጅማ ዩኒቨርሲቲ ሆስፒታል ውስጥ እንዲሁም በግል የምሰራቸውን surgery ዎች ጨምሮ በአጠቃላይ ማለት ነው እና ማገልገል እንደምችል አይቻለሁ ማለት ነው። በአገልግሎቴም ደግሞ እግዚአብሔር ይመስገን ስኬታማ ነኝ። ነገር ግን የሚገርማችሁ እኔ ይህን እንደ ስኬት ያየሁት እኔ እዚህ ከመጣሁ በኋላ ነው። By the way አዲስ አበባ ላይ ነው። እዛ ላይ just service ማገልገሌን ብቻ ነው ማስበው እንጂ እኔ እውነት ለመናገር እዚህ መድረክ ላይ ቆሜ የኔን experience share አድርጋለሁ ብዬ አስቤ አላቅም። Especially እንደዚህ አይነት audience መሀል ላይ ሆኜ ማለት ነው። ግን ያው just ወደ አዲስ ምክንያቱም time የለኝም። አሁን ጅማ ላይ የሚያውቁ ያውቃሉና just የምሰራው ስራ አለ፣ በ public service ላይ የምሰጠው ስራ አለ፣ በ private sector ላይ የምሰጠው ስራ አለ እና መሀል ላይ ምንም አይነት time የለኝም። Even ለቤተሰብ የራሱ የሚሆን በቂ time የለኝም to be honest። እና እኔ አሁን ባለቤቴን በጣም ማመስገን እፈልጋለሁ። ምክንያቱም ሙሉ ከ2 ሰዓት ጠዋት 2 ሰዓት ወጥቼ ማታ 5 ሰዓት ነው የምገባው የሚገርማችሁ። እና ይህን ያክል busy ሁኜ በጣም ታጋሽ ሁና እስከዚህ ድረስ አብራኝም ስላለች በጣም ማመስገን እፈልጋለሁ ባለቤቴ to be honest። መታደልም ጭምር ነው። By the way ሰው ይሰለቻል፣ ይደክመዋል። እረዳለሁ። እሷም ስለምትረዳኝ በጣም አመሰግናለሁ። ምክንያቱ ደግሞ ሰው በተፈጥሯችን እንሰላቻለን አንዳንዴ። ያው መታተርም okay፣ መታተርም ጥሩ ነው፣ መታተርም ጥሩ ነው። ግን የቤተሰብንም time እስከሚወስድ መሆን የለበትም ብዬ አስባለሁ፣ አምናለሁ። ግን ይሄን የምሰራው ስራ ደግሞ ጤና ጉዳይ ላይ እንትን ያለ ነው፣ ገብቷችኋል። በሕክምና ዙሪያ ስለሆነ የግድ ሙሉ ጊዜያችሁ መስጠት አለባችሁ። እንደዛም ሆኖ ለምሳሌ እኔ ሕክምናውን አሁን ማድረስ ሁሉ እስከማልችልበት time ድረስ ይደርሻል፣ ወይም ደግሞ ተደራሽ ማድረግ ማለት ነው፣ ከአቅሜ በላይ እስከሚሆን ድረስ። እና to be honest እኔ ከዚህ በኋላ የ financial success ብፈልግ ከዚህ በኋላ መምጣት የሚችል ነገር ነው ወይም ደግሞ ማድረግ የምችለው ነገር ነው። እና አሁንም ቢሆን እኔ ለወጣቶች መናገር የምፈልገው እኔ ሐኪም ነኝ፣ somebody ዶክተር ነው፣ somebody designer ነው፣ somebody በተለያየ ሙያ ላይ ልትሳተፉ ትችላላችሁ። ውስጣችሁ ላይ ያለ ነገር ሊኖር ይችላል። በጣም ብዙ obstacle ይገጥማችኋል። By the way ከባድ obstacle የሚገጥማችሁ ከ colleague ኣችሁ፣ ከምትሰሩበት ስራ ቦታ አንጻር ነው። By the way challenge ኦች በተማራችሁ ቁጥር፣ ሰው በተዋወቀ ቁጥር ያለው challenge እየጨመረ ነው የሚመጣው ማለት ነው። እና አንዳንድ አይታችሁ ከሆነ challenge በተማረ ሰው ሲሆን ከባድ ነው የሚሆነው ማለት ነው። እና ከጓደኛችሁ ያጋጥማችኋል። እኔ ከጓደኞቼ ያጋጥመኛል እንዲህ አይነት challenge፣ ገብቷችኋል። በጣም downgrade ለማድረግ የሚያስቡ፣ በጣም ያላችሁን ነገር ዝቅ ለማድረግ የሚሞክሩ በጣም ብዙ። ኢንጂነር ከሆናችሁ ኢንጂነሮች ናቸው። ሐኪም ከሆናችሁ ሐኪሞች ናቸው። ዲዛይነር ከሆናችሁ ዲዛይነሮች ናቸው የእናንተ obstacle የሚሆኑት ማለት ነው። ነገር ግን ይሄን ቦታ መስጠት የለባችሁም ብዬ አስባለሁ። Just focus on what you believe፣ ስለምታስቡት ወይም ደግሞ እኔ እደርስበታለሁ ብላችሁ የምታስቡበት ቦታ ላይ ድረሱ። Then target አድርጋችሁ ተንቀሳቀሱ፣ ትደርሳላችሁ። ነገር ግን ከኋላ የሚጎትታችሁን ነገር፣ ከኋላ የሚስባችሁን ነገር በዛ ከተጠለፋችሁ፣ ለዛ ትኩረት ከሰጣችሁ ወይም ደግሞ በጣም ሀሳባችሁን እዛ ላይ ካደረጋችሁ፣ ለምሳሌ somebody ቢሰድባችሁ ያን ስድብ ለመመለስ ዞር ብላችሁ ጊዜ ብታጠፉ፣ ይሄ ምንድን ነው መነታረክ ነው የሚባለው ውስጥ ብትገቡ ጊዜያችሁን ትገላላችሁ። የምትፈልጉበት ቦታ በጊዜ አትደርሱ። በቃ ትሰሙታላችሁ፣ ትተውታላችሁ፣ ትሄዳላችሁ። አሁን ለምሳሌ አንዳንዴ የሚጮህ ውሻ አይናከስም ይባላል አይደል? Somebody continuously በቃ እየተከታተለ ብዙ እንትን ሊላችሁ ይችላል፣ challenge ሊያደርጋችሁ ይችላል። ተዉት፣ ይደክመዋል፣ ይመለሳል ማለት ነው በእውነት ለመናገር። ነገር ግን the moment you give them attention, then you let them to have control over you ማለት ነው። እናንተ የሆነ ምላሽ መስጠት በጀመራችሁ ቁጥር እናንተን control ማድረግ ይጀምራሉ፣ emotion ኣችሁን control ማድረግ ይጀምራሉ። Then መጥፋት ትጀምራላችሁ ማለት ነው። ስለዚህ በተቻላችሁ መጠን negative ኦቹን፣ የሚጎትታችሁን ነገር እየተዋችሁ፣ እየለቀቃችሁ ማለት ነው። Then የምትፈልጉበት ቦታ ላይ target አድርጋችሁ መድረስ ትችላላችሁ ማለት ነው። ስታገለግሉ ደግሞ to the best of your ability ወይም ደግሞ መስጠት የምትችሉትን ነገር በጣም እስከ መጨረሻው አቅማችሁ ምንም ሳይቀር እንዳይቆጫችሁ አድርጋችሁ ማገልገል መቻል። ኢንጂነር ከሆናችሁ በ engineering፣ ሾፌር ከሆናችሁ በሹፌርና፣ you have to add something። እንደውም ከተለመደው trend ም በላይ፣ አሁን ለምሳሌ engineering ከሆነ በ engineering ምን ያልተደረገ ነገር አለ? A little bit of thing፣ የሆነ ትንሽ ነገር ብዙ ለውጥ ይፈጥራል። By the way የምትሰሩት ስራ ላይ ዲዛይነር ከሆናችሁ የሆነች ነገር መጨመር ነው እዛ ቦታ ላይ። ሐኪም ከሆናችሁ የምትሰጡትን service የሆነ ነገር መጨመር ነው። Then ማገልገል ትችላላችሁ ማለት ነው። ስታገለግሉ ከቅንነትም ጋር ከሆነ ደግሞ ሌላው ነገር ተከትሎ ይመጣል ማለት ነው። እና እሱንም ደግሞ እያየሁት ነው። የኔ በአጠቃላይ የ success story የማገልገል የ success story ነው። በ confidence እናገረዋለሁ፣ በጣም በደስታ እናገረዋለሁ። እኔ በጣም እድለኛም ሰው ነኝ። ከአዲስ አበባ ጅማ ድረስ፣ ከትግራይ ድረስ፣ ከመቀሌ፣ ከኤርትራ፣ ከውጭ፣ እውነቴን ነው የምነግራችሁ፣ ምንም ዋሻችሁ ነገር የለውም። Probably እንደውም ቢመቻቸው ቢመጡ ደስ ይለኝ ነበር። ሁሉም ቢመጡ አዳራሹ የሚበቃም ላይመስለኝ ይችላል እውነት እውነት ለመናገር። እና የማገልገል እድሉን አግኝቻለሁ፣ እድሉንም ተጠቅሜበታለሁ። እንግዲህ ነገ ከነገ ወዲያ ደግሞ ከማገልገል ጋር ተያይዞ የሚመጡትን ነገሮችም ደግሞ የምታገኙበት ማገኝበት time ም ይመጣል እና
ልክ ግን ያንን ነገር ከጀመርኩኝ በኋላ ክሊኒኬን ማለት ነው፣ የመጀመሪያው ወራቶች ላይ ማንም ሰው አይመጣም ነበር እኔ ጋ፣ ማለት ባዶ ነበር ቤቱ ማለት ነው። ከዛ ምን አረኩኝ? እንዴት ነው አሁን እንደዚህ መቀጥለው? አሁን ይሄን ክሊኒክ ከፍቼዋለሁ። አከራይ የሚባል ነገር አለ፣ ክፍያ የሚባል ነገር አለ። ከኔ ጋር አብረውኝ በዛ ሰዓት የነበሩ ሁለት ነርሶች፣ አንድ reception፣ አንድ cashier፣ አራት ሰው ማለት ነው አይደል? አንድ ጽዳት፣ አምስት ሰው ከኔ ጋር ነበር። ብዙ ጊዜ ጥርስ ክሊኒክ ሲከፈት እንዴት ነው? አንድ አንድ ሰው ነው የሚቀጠረው። እኔ ግን ሁለት ሁለት ነው ያረኩት። ትንሽም ብትሆን ቦታዋ ለሁለት support እንዲያደርጉኝ ብዬ ሁለት ሁለት ያረኳቸው የነበረውና ከዛ ማንም አይመጣም፣ ምንም የለም። እኔ የነበረኝን ለዛ ፕላን ያደረግኩትን ገንዘብ ጨርሼ በቃ ምንም ነገር አልነበረም። ጊዜ ሄደ። ማናችሁም አልመጣችሁም። እኔ ስከፍት አንድ ሰው አልመጣም። እና ከዛ ማውቃቸው ሰዎች ጋር እደውል ነበር፣ ኑ ጥርሳችሁን ታጠቡ እያልኩኝ ማለት ነው። ኑ ጥርሳችሁን ታጠቡ ልስራላችሁ እያልኩ በጣም እደውል ነበረ።
ያው የሚያውቁኝ አንዳንዶቹ እንኳን ደስ አለሽ ብሎ ይመጣል። አንዳንዶቹ ደግሞ ያው አዲስ ቤት ሲሆን ብዙ እምነት የለንም አይደል? ኦ እንኳን ደስ አለሽ ነው flower ይሰጡኝና እነሱ የሉም፣ አይታከሙም ማለት ነው። ከዛ ያው የቤት ኪራይ ጊዜ ደረሰ፣ ብር የለም፣ ከየት መጥቶ ይከፈላል? አከራዮች በር መዝጋት ጀመሩ ማለት ነው። የእንትን የምሰራበትን by the way አሁን ምናልባት ይህንን የሚሰሙ የዛን ሰሞን ያከራዩ ሰዎች ከሆኑ በጣም እንደምወዳቸው በዚህ አጋጣሚ መንገር እፈልጋለሁ። ምክንያቱም እነሱ በሩን ባይዘጉት ኖሮ፣ እነሱ ሊፍቱን ባያጠፉብኝ ኖሮ ምናልባት ያ ቦታ ይመቸኝ ነበረ ብዬ አስባለሁ። እና በር ተዘጋብኝ፣ ሊፍት ተዘጋብኝ። ጠዋት ማታ ስልክ ነው የሚደወለው። እኔ ደግሞ ምን ላርግ ምን ላርግ ምንም። ከዛ ማቃቸው ሰዎችን ጠየቅኩኝ፣ ምንም ነገር የለም። ከዛ ጥቃቅንና አነስተኛ አለ አይደል፣ ስማቸውን አልጠቅስም፣ ግን ባለውለታዎቼ ናቸው። እነሱ ጋር ሄድኩኝ፣ ብድር ጠየቅኩ። በምን ማስያዣ እንስጥሽ ተባልኩ። በምን ማስያዣ፣ በምን እንትን መያዣ ምን፣ እውነታቸውን ነው። ምንም የለም። እኔ ቤት ውስጥ ያለው አንድ የተዘረጋ dental chair እና reception ነው። በእርግጥ የነበረኝን ብር የኔም እንትን ምንድን ነው interior ኡን ቆንጆ አድርጌ ሰርቸዋለሁ፣ backup ሳልይዝ ማለት ነው። ስለዚህ ብር ያልቋል። በቃ ምን ላርጋቸው? ኧረ እባክሽ፣ ኧረ እባካችሁ support አድርጉኝ፣ ኧረ እባካችሁ በዚህ ሞከርኩ፣ በዚህ ሞከርኩ፣ ምንም አልተሳካም። ከዛ አንድ ከዚህ በፊት medical tourism ውስጥ ሰራ promotion የሚያግዘኝ የነበረ አንድ ጥሩ ልጅ ነበር እና እሱ ጠራሁት፣ ደውዬ ጠራሁትና በቃ ማስታወቂያውን ነገር ማድረግ አለብኝ አለበለዚያ ይሄ ቤት በቃ ሊቆም ነው፣ ሊዘጋ ነው። ምን እናርግ ነው ሲለው ለምን ቪዲዮ ቀርጨሽ ኢንስታግራም ላይ post አናረገው ምናምን አለኝ። ከዛ እሺ እንሞክር አልኩት። እየተንተባተብኩኝ ምንም እያልኩም አንድ ቪዲዮ እንትን አለ፣ ምንም የለም። እና እኔ ብዙም idea ውም ስለሌለኝ የሆነ ነገር ወዲያው እጠብቃለሁ ቶሎ ወደ እኔ እንዲመጣልኝ ማለት ነው። ምንም የለም፣ አልተፈጠረም። ምንም ሰውም አሁንም አይመጣም። በጣም እኮ በጣም። ከዛ አከራዮቼ ፖሊስና የማስጠንቀቂያ ደብዳቤ ይዘው ያው መጡ እኔ ጋ። ከፊ ከሆነ ክፈይ፣ ካለበለዛ በእውነት ነው የምላችሁ አረሳውም ያለኝን ማሽኑን ማንሻ ካጣሽ ማሽን አምጥቼ አነሳልሻለሁ አለኝ ማለት ነው። Construction ድርጅት ስላለው ማሽን አለው ለማንሳት ማለት ነው። የኔን ማሽን ለማንሳት ማሽን አለው። እና ማለት እዛ ቦታ ላይ እኔ ጋር ብትሆኑ እንዴት discourage እንደሚያደርጋችሁ ማለት ነው። Can you imagine እኔ እኮ ማለት ነው ከዚህ ካለው ክሊኒክ ጋር compete አላረግም፣ ከውጭ compete ጋር ነው ማድረገው ብዬ እኮ ፕላን እኮ ሰርቻለሁ። እዚህ ቤት ኪራይ የምከፍለው የለኝም። እንዴት ነው እኔ ከሌላ ሀገር dentist ኦች ጋር፣ ከሌላ ሀገር የ advance የሆነ እንትን ጋር እኔ compete በየትኛው አቅሜ ነው እኔ ያን ማድረግ የምችለው? አልችልም። ጭራሽ ማሽኔ ሊወሰድብኝ ነው። እዛ በእውነት ነው የምላችሁ በጣም ነበር ማለቅሰው፣ በጣም ነበር መበሳጨው። የዛ ሰዓት ላይ ያው የቅርብ ጓደኛዬም አለች እዚህ፣ እሷ ሁሉን ነገር ታውቃለች። እሷን በተቻላት አቅም ልታግዘኝ ትሞክር ነበርና ስለዚህ ያለኝ አማራጭ ያሉኝን የተወሰኑ እቃዎች ያው መሸጥ አይደል፣ የገዛሁትን ማሽን ያን interior ኡ ቆጨኝ በጣም። በቃ ያለኝ አማራጭ ያንን አድርጌ ከዛ መውጣት አልችልም። ከዛ ከወጣው የትም መሄድ አልችልም። ስለዚህ ያለብኝን ውዝፍ ከፍዬ መስራት ነው። I tried። ማሽኑንም የሚገዛኝ ሰው አልነበረም በሰዓቱ። ያሰብኩትን የእጄ ላይ የነበረውን አልተሳካም። እዛ መጨረሻ ላይ ምንድን ነው ያረኩት? በቃ እናቴ ጋር ነው የሄድኩት። እናቴ ጋር ሄድኩኝ። ያው ሁላችንም እንደምናደርገው የኢትዮጵያ ቤተሰቦች ይታወቃል አይደል? ተለመኝኝ ነው። ከዛ ያው እሷ የሚያዘውን ነገር አስይዛ የተወሰነ ገንዘብ አገኘው በሰዓቱ ማለት ነው። ለምንድን ነው መጀመሪያ እናትሽ ጋር ያልሄድሽው ወይም በጣም ይሄን ሁሉ hassle ለምን አየሽ ካላችሁኝ፣ እናቴ በሰዓቱ ታማሚ ነበረች እና እንኳን እኔን support ልታደርገኝ እሷ ራሱ እኔ እሷን support ማድረግ አለብኝ፣ ማገዝ አለብኝ። በአጋጣሚ ካንሰር ታማሚ ነበረች በሰዓቱና እሷን ማገዝ ነበረብኝ፣ መደገፍ ነበረብኝ። እንኳን እኔ ተመልሼ ሄጄ እንዲህ እንዲህ አድርጊ ልላት ማለት ነው። ግን የዛን ቀን እሱ ማሽኑን አነሳለሁ ያለኝ ቀን ግን ለራሴ ነው ቃል የገባሁት። ማሽኑን አይደለም ከዚህ የበለጡ ማሽኖች ሩቅ ሄጄ አይደለም ለራሱ ለሱ ፊት ለፊት አሳየዋለሁ ብዬ በቃ ለራሴ።
እና አሁንም እሱን እወደዋለሁ ያልኳችሁ ለዚህ ነው። እሱ ማሽኑን አነሳለሁ ባይለኝ እዚህ ዛሬ አልገኝም ነበር። በቃ ማሽኑን አነሳ ወደ ቤት ሄድኩ ማለት ነው። ከዛች ቀን ወዲህ ምናልባት አብረውኝ የሚሰሩ እዚህ የመጡም አሉ፣ ቤተሰቦችም አሉ፣ ሁሉም ምስክር ይሆናሉ። እስከ ዛሬ ቀን እኔ በቂ እንቅልፍ ተኝቼ አላቅም። እንቅልፍ የሚባል ነገር የለኝም፣ አልተኛም። ምክንያቱም ያቺን እዛች ጋር ያስቀመጥኳትን ፕሮግራሜን ወይም ህልሜን ወይም ማስባትን ነገር ማሳካት እንዳለብኝ ስለገባኝ I never sleep, never። እርግጠኛ ነኝ ከዚህ በኋላ next 5 years ም አልተኛም። ሁል ጊዜ the more አንድ ነገር step በሄድኩ ቁጥር next time ያኛውን ነው የምፈልገው ማለት ነው። So ምን happen አረገ ከዛ በኋላ? እንዳልኳችሁ ያንን ካደረግን በኋላ ነገሮች ተስተካከሉና ወደ ማስታወቂያው ወደ እንትኑም ገባን። ግን አሁንም ቤት መክፈሌ እንዳታዩ፣ next month ምን ታደርጊያለሽ አትሉኝም። አሁንም ሰው የለም፣ ማንም ሰው የለም፣ ማንም ይመጣ ሰው የለም። ከዛ እኔ ቁጭ ብዬ ፕሮግራም ማውጣት ነው የጀመርኩት። አሁን እሺ የባለፈውን እሷ ተበድራ ሰጠችኝ። አሁን ከዚህ በኋላ ማን ነው የሚበደርልኝ? የ last option ተጠቅሜ ያለው። ስለዚህ ያለኝ አማራጭ እዚህ ይሄንን እዚህ ጋር እኔ ጋር ያለውን ነገር ለሌሎች ሰዎች ማስተላለፍ ነው። በቃ እኔ ጋር ያለውን ህልሜን፣ ሀሳቤን፣ ያቀድኩትን ነገር ማድረግ አለብኝ። ስለዚህ ቀጥታ ወደ ስራ ነው የገባሁት። ምንድን ነው ያደረግኩት? ፕላኔን አወጣሁኝ፣ ፕሮግራሜን አወጣሁኝ። ከዛም በኋላ ሌሎች ሐኪሞች አመጣው ከኔ ጋር እንዲገቡ ማለት ነው። ያንን አደረግኩኝና ቀጥታ ወደ marketing ኡ ነው የገባሁት። ብዙ ሰዎች maybe ቲክቶክ ላይ ምናምን አንቺ ግን dentist ነሽ marketer ነሽ ይሉኛል። ሳላውቀው ወደ እልህ ስለገባው ይመስለኛል። እና በጣም ነበረ promotion ለመስራት ፕሮግራም ያወጣሁት። አጋጣሚ ሆኖ ብዙ አሁን ያለንበት ሁኔታ social media ለከፍታዬ ምክንያት social media ስለሆነ ለእኔ ማለት ነው። አሁን መልእክቴን ለማስተላለፍ የረዳኝ ያገዘኝ social media ስለሆነ ነው። ማናችሁም እጀ ስልካችሁ ላይ social media ካለ use it for good ማለት ነው። እኔ advise ማድረገው ይሄንን ነው። ማንኛውንም ስራ የምትሰሩ ከሆነ እዛ ላይ ስራችሁን ጻፉ። እንደኔ ምናልባት የተሻለ ነገር ሊገጥማችሁ ይችል ይሆናል ማለት ነው። እና ያን ልክ social media ውን ስጀምር እኔ የጀመርኩት በአንዲት በትንሽዬ mic፣ ከዛ ጸጉሬን አስተካክዬ ትንሽዬ መብራት አለችኝ፣ by the way አሉ እስካሁንም አስቀምጫቸዋለሁ። እሱን አድርጌ ማውራት ጀመርኩ። ቁጭ ብዬ አንድ ባዶ ክፍል አለ፣ እዛው የክሊኒክ ውስጥ ባዶ ክፍል አለ። እዛ ውስጥ አድርጌ ቁጭ ብዬ ጥርሱ የማይታጠብ ሰው እንደዚህ ነው የሚገጥመው፣ ጥርሱ የተቦረቦረበት ሰው እንዲህ ነው የሚገጥመው ምናምን ስል የብዙ ሰዎችን attention ማግኘት ጀመርኩ ማለት ነው። በጣም attention ኦችን ማግኘት ስጀምር የኔ content እየጨመረ መጣ ሀሳቤ። ከዛ ለካ ብዙዎቻችን የአፍና ከአፍ ጋር ተያያዥነት ያላቸው ነገሮች ላይ በቂ ነገር የለንም፣ በቃ አልተረዳነውም ወደሚለው እንትን ውስጥ ገባው ማለት ነው። እና የብዙ ሰዎች ጥያቄ መምጣት ጀመረ። Daily content ኦችን መስራት ጀመርኩኝ ከአብረኝ ከሚሰሩ ልጆች ጋር። ከዛም በኋላ አሁን ላይ የራሴ production አለኝ በስነ ስርዓት። የ social media ን የሚሰሩ ልጆች አሉ ከኔ ጋር የሚሰሩ። እንዳልኳችሁ ቅድም ስንጀምር Smile Specialty ን ሁለት ነርስ፣ አንድ ጽዳት፣ አንድ reception እና አንድ cashier ነበረን። አሁን ግን በቁጥር almost ወደ 100 ደርሰናል። Smile Specialty ሲጀምር የጀመረው በጥርስ እጥበት ነው። አሁን ግን advance የተባሉ ቴክኖሎጂዎችን በማስገባት እንዳልኳችሁ አንተኛም። የ Smile Specialty staff ኦች ሁላችንም እንቅልፍ የለንም፣ አንተኛም። እኔ የፊቱን ወይም ደግሞ የመጀመሪያውን step መጣሁኝ እንጂ ከኔ ኋላ ያሉት አሁን ላይ ከኔ ጋር 11 ዶክተሮች አሉ አብረውኝ፣ almost ከ17 በላይ ነርሶች አሉ እኛ ጋር፣ በሙሉ የኔን dream የሚያስፈጽሙ ናቸው። በቃ ሁሉም አሁን ብዙ ጊዜ ብዙ ኢትዮጵያ ውስጥ በጣም ብዙ ይህንን ይችን የመጀመሪያዋን ፈር የሚቀድ ወይም ደግሞ ክፍተት የሚያሳይ ሰው ነው የሚያስፈልገው። ልክ እኔን ሳደርግ ግን አሀ ከአንቺ ጋር ነን ብለው በጣም ብዙ ብዙ እውነት ቢኖሩ ላዚህ ደስ ይለኝ ነበር። በጣም ጎበዝ ሐኪሞች ከኔ ጋር አሉ። እኔ እንዳልመስላችሁ social media ላይ ሁሉ የምሰራው በሙሉ እነሱ ናቸው። Content የሚሰጡኝ እነሱ ናቸው። ስራውን የሚሰሩት እነሱ ናቸው ማለት ነው። So አሁን Smile Specialty እንዳልኳችሁ ያንን ይሄንን አሁን የምላችሁን team ከመፍጠራችን በፊት በስራችን ላይ አንዳንድ ጊዜ ስራ ገንዘብ ብቻ አይደለም፣ ገንዘብ ብቻ ሳይሆን የሰዎችንም ድጋፍ የሚፈልግ ነገር አለ። የሰዎችንም support ይፈልጋል። ልክ አሁን እኔ የሆነ ነገር ይዤ ስመጣ ያንን የሚቀበለኝ audience ያስፈልገኛል። አሁን ለእናንተ ጥርሳችሁን ታጠቡ ስላችሁ መታችሁ ታጥባችሁ ነው አይደል? እኔ ደስ የሚለኝ ልክ እንደዛው ሀሳቤን ወይም ደግሞ ይዤ የመጣሁትን advance ቴክኖሎጂ የሚቀበለኝ ሰው ያስፈልጋል። እና ምን ገጠመኝ መሰላችሁ ስራው ላይ? ብዙዎቻችሁ maybe የምታውቁ ከሆነ invisible brace ወይም የማይታይ brace እያልኩኝ በጣም አወራለሁ። እና ምናልባት ስለ invisible brace የመጀመሪያዋ ነኝ እኔ ኢትዮጵያ ውስጥ ይህንን ነገር ያመጣሁት። ልክ invisible brace የሚባለውን የመጀመሪያውን ቪዲዮን ከሰራው በኋላ warning message ኦች መድረስ ጀመረ ለእኔ ማለት ነው። ማለት በቃ you have to stop፣ ይህንን ነገር ማቆም አለብሽ የሚባል ነገር ደረሰኝ። ከዛ ከሆነ ጊዜ በኋላ ደግሞ በትላልቅ የጤና እንትን ላይ በእኛ side ያሉ በጣም ትልልቅ የምላቸው፣ በጣም ማከብራቸው፣ ባጠፋ ምናልባት ዶክተር ሰላም ነኝ ብለው ሊቀጡኝ የሚችሉ ተባብረው ያው ቤቱ ይዘጋል። ይሄኛው ስራ የምትሰሪ ከሆነ፣ ይህንን ነገር የምታደርጊ ከሆነ፣ በዚህ product ከመጣሽ ቤቱ ይዘጋል፣ literally ማቆም አለብሽ ተባልኩ ማለት ነው። በቃ ማቆም አለብሽ፣ ይህንን ስራ መስራት አትችይም። መስራት አትችይም ስባል በ scientific evidence ወይም በሌላ ነገር አይደለም፣ ግን ሰዎች ያንን ነገር ይዤ እንድቀርብ አልፈቀዱልኝም። ስለዚህ እኔ ደግሞ ያንን ነገር ለመማር በጣም ብዙ sacrifice ከፍያለሁ። ብዙ ሀገር ሄጄ ተምሬ ብዙ ብሬን invest አድርጌ ምናምን የመጣሁትና ይሄንን እንደ ሀገርም ለኢትዮጵያ ሕዝብ መንገር አለብኝ አይደል? እኛ ብዙ ማናቃቸው ነገሮች አሉ። አሁን እኔ በእኔ ሴክተር ይሄን ላቅ እችላለሁ፣ ግን በሌላ ሴክተር ደግሞ ሌላ ሀገር ላይ ብዙ advance ቴክኖሎጂዎች ሊኖሩ ይችላሉ። እንደ ሀገር የኢትዮጵያ ሕዝብ deserve የተሻለ ቴክኖሎጂ ለማወቅ የሚል በጣም ጠንካራ አቋም አለኝና no፣ ይሄ advance ቴክኖሎጂ ነው፣ ይሄ ነገር ለህዝብ መቅረብ አለበት። No፣ አትችይም፣ ይሄንን ማቅረብ አትችይም ተብዬ በጣም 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 ትልልቅ challenge ኦችን አሳልፌያለሁ። እና በዚህ መሀል license ኤ almost ሊከለከልብኝ ነበረ። የክሊኒኩም ከአንድም ሁለት ጊዜ warning ተሰጥቶኛል እንደሚዘጋ ማለት ነው። ይሄንን ለምንድን ነው የምነግራችሁ? ብዙ ጊዜ እኛ የሆነ ነገር ለመስራት ስናስብ ወይም ደግሞ ስናቅድ ወይም ደግሞ paper ላይ ስናስቀምጠው የሚመስለን ተከራይተን ምናምን መስራት ገንዘብ፣ እሺ ገንዘብ solve አደረግነው። ውጪ ሰው ወይም ደግሞ አብሮን የሚሰሩ ወይም አብሮን ያሉ ሰዎች ድጋፍ ያስፈልጋል። እንደዚህ አይነት ነገሮች በጣም ነው discourage የሚያደርጉት። Can you imagine፣ እኔ ገና በጣም ትንሽ ልጅ ነኝ ለዚህ ኢንዱስትሪ ማለት ነው። በእድሜ በጣም ትንሽ ነኝ። ገና የ5 ዓመት experience ነው ያለኝ dentistry ው ላይ overall። አሁን እኔን ተቃውሞኝ የሚቆሙት ግን ምናልባት 15 እና 20 ዓመት ከዛም በላይ experience ያላቸው ሰዎች ናቸው፣ which is they know detail about invisible brace። እና አትችይም ስባል ምን ላርግ፣ ማቆም አለብሽ እየተባልኩኝ ከአራቱም አቅጣጫ ሲላክብኝ ምን ላርግ? እና ይሄንን ይዤ የወጣሁበት ሚዲያም ደግሞ ተደውሎለት ይሄንን ፕሮግራም ማስቆም አለባችሁ፣ በህግ እንጠይቃችኋለን ስትባሉ ምንድን ነው የምታስቡት እናንተ? በእኔ ቦታ ብትሆኑ አትፈሩም? በጣም ነው የሚያስፈራው። ምንድን ነው የሰራሁት ወንጀል ሁላ ብዬ አሉ የስራ ባልደረቦቼ ተጠይቀዋል። ይሄ ነገር ቆይ ያጠፋው ጥፋት አለ ወይ ብዬ እስከምጠይቅ ድረስ ከኔው ጎን መቆም ከሚገባቸውና እኔን ከሚያበረታቱኝ ሰዎች የመጨረሻ warning ደርሶኝ ነበር። ነገር ግን እኔ ምንድን ያደረግኩት፣ ኑና እንወያይ፣ እኔ present ላርግላችሁ ይዤላችሁ የመጣሁትን ነገር። I never said ወይ እሺ ብዬ product ኡን trash ውስጥ ትቼ ጥርሴን አላጠብኩም። እኔ ቀጥታ invisible ኡን ይዤ ቀጥታ ፊት ለፊታቸውን የቆምኩት። በዚህ product እርግጠኛ ነኝ። አዎ። በዚህ product እኔ 100% እርግጠኛ ነኝ። ዓለም ላይ ከ80 ሚሊዮን ህዝብ በላይ እየተጠቀመበት ነው። ስለዚህ ይሄን product አውቀዋለሁ፣ ልክ ራሴ እንዳመረትኩት ማለት ነው። እኔ እንደቆረቆርኩት አውቀዋለሁ። ኑና አናግሩኝ፣ ኑና ከፊት ለፊት ግጠሙኝ አልኳቸው። ግጠሙኝ አልኳቸው። እንዴ አጨብጭቡልኝ። እና እርግጠኛ ነኝ የሆኑ ሰዎች መጥተው ያናገሩኝ ይመስላችኋላ? ማንም ሰው አልመጣም። በእውነት ነው የምላችሁ፣ ማንም ሰው እኔ ጋም አልመጣም፣ እኔም ጋር አልደረሰም። Product ያመጣሽው product የምታስተዋውቂው ነገር መጥፎ ነው ብሎ ፊት ለፊት face ያደረገኝ ሰው የለም።
እኔ ግን ወደፊት ቀጠልኩ ማለት ነው። አሁን ላይ Invisible Brace Smile Specialty top provider ሆነን ከ East Africa ከ3 ወር በፊት ከ East Africa, whole East Africa Smile Specialty award ኡን ወስዷል ማለት ነው። Whole እሱም ብቻ አይደለም፣ እባክሽ ነይ ስለ invisible brace አስተምሪን ተብለን የተጠየቅን ነው አሁን ማለት ነው። እና ሁልጊዜም ይሄንን ነገር ሳስብ እኔ በጣም ነው በቃ ይከፋኛል። ማለት የሚከፋኝ ለምንድን ነው? ደስም ይለኛል፣ ግን የሚከፋኝ ለምንድን ነው? በጣም እኛ እንደ ሀገር ሰዎችን ማበረታታት፣ ሰዎችን support ማድረግ ብዙ አልለመድንም። የሆነ ሁልጊዜም የምናየው the other side ነው። ሁልጊዜም የመጣው invisible brace ከዛኛው brace ምንድን ነው የሚለየው፣ ለምንድን ነው የሚለውን አይደለም የምንጠይቀው። Okay, it's bad, it's bad፣ በቃ bad bad ስለሆነ you have to stop ነው። እኔ ከዚህ በኋላ ማንም ሰው አያስቆመኝም። ማንም ሰው አያስቆመኝም። ለምንድን ነው ማያስቆመኝ? ምክንያቱም የምትሰሩት ነገር እውነተኛና ለሌሎች ሰዎች specially የሚጠቅም ከሆነና ያ ነገር እርግጠኛ ከመሰላችሁ እንዳታቆሙ፣ እንዳታቆሙ፣ ዜሮ ቢሆን እንዳታቆሙ።